ሰላም ሰላም ውዶቼ፣ እንዴት ናችሁልኝ? አላችሁልኝ ወይ? አለውን እግዚአብሔር ይመስገን ደህና ነኝ፣ ደህና ነኝ እላችኋለሁ። እሺ እንደምናችሁ አላችሁ ግን አይደል? በድጋሚ የወላችሁ ombre ከተሰራው ዛሬ ሁለተኛ ቀኔ ማለት ነው። እውነት ደስ ይላል። ብቻ ህመሙን ግን አትጠይቁኝ ማለት ነው። በስላሴ በጣም ነው የሚያመው እውነት። ለምን እኔ እንትን ነው በማደንዘዣ ነው፣ ማደንዘዣ ይሰጣሉ፣ ግን እኔ እንትን የማደንዘዣ ሊቀበል አልቻለም። ለምን ስድስት ጊዜ ሰጡኝ፣ ማደንዘዣ ሊወስድ አልቻለም። ብቻ የከፈልኳትን ብር እያሰብኩኝ ማለት ነው እህ ብዬ ቻልኳት ያለችዋን ነገር። አሁን እንትን ይላል ይሄ ተልጦ ምናምን ይነሳል እኮ ገና ይላጣል። በደንብ ከደበዘዘ ደግሞ በ45ኛ ቀን ድጋሚ 3000 ብር ትጨምሩና ትደገሙታላችሁ ማለት ነው። እና ለዚህ 12,000 እንዳወጣሁኝ አውቃችኋል አይደለ? ነግሬያችኋለሁ። 12,000 ብር ነው የከፈልኩት። ብቻ አሪፍ ነው እውነት፣ ከራስ በላይ ንፋስ። ምን አባቱ እንሰራለን፣ ምን እንላለን። እንዲህ እየሰራን ደግሞ ለራሳችን ካልሆንን ለምን እንሆናለን ብላችሁ ታስባላችሁ። እና ደግሞ አንዳንዶች አሽቋላጮች ማለት ነው እውነት አንዳንድ አሽቋላጮች አላችሁ በማይመለከታችሁ የምትገቡ። ምን ሆናችሁ ነው ግን? በሰላም ነው? እኔ እንኳን 12,000 ማለት ነው ለራሴ 12 ሚሊዮን ላውጣ ምን አገባችሁ እስቲ? ቢተር ብር ከተረፈሽ ለምን ለየኔ ቢጤ አሰጪ ምናምን ምን አገባችሁ እናንተ ስላላችሁኝ ነው እኔ ለየኔ ቢጤ የምሰጠው። ቁም ነገር እናንተ ስላላችሁኝ ነው እኔ ለየኔ ቢጤ የምሰጠው። ግዴታ ለየኔ ቢጤ ሲሰጥ ቀርጸን ምናምን መልቀቅ አለብን እንዴ? እናንተ አላችሁ አይደል እንዴ ለወንድ የምትሰጡ? እኔ ያወጣሁት ለቅንድቤ ነው። ገባችሁ? 24 ሰዓት እየሰራው 10:30 ተነስቼ ሌሊት፣ እንግዲህ ኢትዮጵያ ምድር ላይ፣ አረብ ሀገር ላይ okay፣ አረብ ሀገር ላይ ግዴታ ነው ምናምን ይባላል የምንነሳው። እዚህ ግን ኢትዮጵያ ላይ 10 ሰዓት ተኩል ማለት በጣም ይከብዳል አደለ? ወይ ሹፌር ነው ወይ እንትን፣ አዎ ሹፌሮች ናቸው በብዛት በዛን ሰዓት የሚነሱት። ለምን? ህዝብን ሊያገለግሉ ስለሚሄዱ ማለት ነው። ግዴታ ታክሲዎች ስለሆኑ። ወይ ይቺ ደግሞ እና እናንተ ምን ቤት ናችሁ? እኔ ከእንደዛ 10:30 ተነስቼ ስንት ሰዓት ሙሉ ሰርቼ፣ ከሚገርማችሁ እኔ ቤት ብትመጡ 1 ሰዓት ላይ 1 ሰዓት የደጅ ስራ አልቋል። እኔ አራት ስራ ነው ቤት ውስጥ ሆኜ የምሰራው። እጄ እንኳን እንዴት እንደተበላሸ ማለት ነው። እንደዛ አርጌ ሰርቼ እኔ ለራሴ 12,000 ባወጣ እናንተ ምን ቤት ናችሁ? ክፈሉልኝ አላልኳችሁ፣ አበድሩኝ አላልኳችሁ። እስቲ 12,000 ከምታወጪ ለእኔ ቤት ያሰጭም ያጸድቅሽ ነበረ። ምድረ ወረኛ እከካም ሁሉ ማለት ነው። እውነት እኔ መሳደብን ሁሉ አልፈልግም ነበረ፣ ግን የማይመለከታችሁትን ነገር አታውሩ። ቪዲዮ ስር መታችሁ comment፣ ይሄ ስንት አሪፍ አሪፍ ቪዲዮ ስለቅ ስለ ስራ አንድ ቀን መታችሁ አላያችሁ እ አንድ ቀን መታችሁ አይታችሁ አላበረታታችሁኝም፣ like ም አላረጋችሁም። ግን ቅንድቤ እንደሆነ ስታውቁ ግን መታችሁ ለምን እንደዚህ አታደርጊም፣ ለምን እንደዚህ አታደርጊም? እና የእናንተን ምክር አልፈልግም አባቴ። እኔ እግዚአብሔር ይመስገን እሰራለሁ እሰራለሁ አጌጣለሁ። በቃ ለራሴ እንደፈልግ ከፈለኩኝ እኔ ዳቦዬንም ላሰራ ምን አገባችሁ? እንኳን ቅንድቤን ዳቦዬንም ላስጠብብ። እውነት ምን ይመለከታችኋል? እስቲ ንገሩኝ። በርቺ ጎበዝ እንደማለት። አሁን አንዳንድ comment ደግሞ አለ፣ እውነቴ ነው የምላችሁ፣ ብስማም አንጀት የሚያርስ፣ ጎበዝ ስንቴ አምሮብሻል፣ እንደዚህ ነው ለራስ መሆን የሚሉም አሉ። አሪፍ አሪፍ እህቶቼ ማለት ነው። እንዴ እኔ አታዩኝም እንዴ ሰራም ብዬ እንዴት እንደ ከሳው ራሱ እዩ፣ አጥንቴ ራሱ እዩ እንዴት እንደወጣ ማለት ነው። ነገሩ ይሄ አጥንት ውበት ነው፣ ውበት ነው። ግን ቢሆንም እንደዚህ ከስቼ 10:30 ተነስቼ እንደ ጎረምሳ ሰርቼ ምን ብዬ ለራሴ 12,000፣ 12,000 ምንድን ናት? ምንም እኮ አይደለችም። እንዴ አዳም ያለሽ አይደል እንዴ ለወንድ ልከሽ ወንድ እዛ የማንንም ሴት የሚያገላብጥበት በአንቺ ብር እ እንዴ እኔ ቢያንስ እኮ ለወንድ አላበላውም። ያንን 12,000 ለወንድ አልሰጠውም። የተጠቀምኩት ለራሴ ማለት ነው።
ያረኩበት የዋብኩበት ለራሴ ነው። ስለዚህ በማይመለከታችሁ አትከኩ። ልታበረታቱኝ አበረታቱኝ እንጂ ሌላ ያልተጻፈ ማንበብ እንዴ! እናንተ ጋር መጥቼ እንደዛ ብል ደስ ይላችኋል? በእውነት ደስ ይላችኋል? በእርግጠኝነት ደስ አይላችሁም። እና ስላችሁ ማለት ነው፣ ሰውን አበረታቱ፣ ከጎኑ ሁኑ። በማይመለከታችሁ አትግቡ። እውነት በጣም ነው የሚያስጠላው በማይመለከተው ሰው ሲገባ ማለት ነው። እንዴ እኛ እንሰራለን፣ እንለፋለን፣ ለራሳችን ደግሞ ግድ ግድ መሆን አለብን። እኔ ከሚገርማችሁ ነገር ማለት ነው ትንሽ ልስራ እንጂ ትንሽ ሰርቼ ደግሞ ስንት ነገር እሰራለሁ። ለራሴ ገንዘብ የፈለገ ባወጣ መስሎ አይታየኝም። የፈለገ ነገር ማለት ነው። ከሚገርማችሁ ነገር በቅርብ የሚያውቁኝ ልጆች አሉ፣ ይንገሯችሁ እኔ ራሴን እንዴት እንትን እንደምል ማለት ነው። ከአረብ ሀገር ጀምሮ እንዴ ሰራን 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 ለፋን ለራሳችን፣ እንዴ ለራሳችን መሆን እንዴት ያቅተናል? ይቺ ቅንድብ እኮ ተራ ሰው ታውቃላችሁ፣ በእውነት ነው የምላችሁ ተራ ሰው የሚያሰራው ነገር ነው። ኢትዮጵያ ላይ ኑሮ ውድነት ምናምን ይሄንን የሚሰሩበት ቦታ ሄዳችሁ ብታዩ በቃ እንደ ኢትዮጵያ ሀብታም የለም ነው የምትሉት። ሰው cash አውጥቶ 24,000 ሲከፍል ምንም መስሎ አይታየውም። 24,000 ለምንድን ነው? የአይን ኩል አለ eyelash የሚሰሩት ማለት ነው። ልክ እዚህ ጋር ቅንድቤን እንደተሰራ አይናቸውን ይሰሩታል። በቃ ኩል ምናምን የሚባለው ነገር አይኳሉ። እሱን ተሰርተው ራሱ ብር ይከፍላሉ። ተራ ሰው ምንም ገቢ የሌለው ማለት ነው። እንኳን እኛ ስንት አመት ሙሉ የሰው ፊት ገርፎን ስንት ነገር ሰርተን ስንት ነገር ሰርተን ለራሳችን 12,000 እኔ ስላረኩኝ እንትን የምትሉት እንዴት 12,000 ለቅንድብ ታወጫለሽ ምናምን ምንም አይመለከትም። ጌታን እንደዚህ ያልሹ ማለት ነው። ስምሽንም ባልጠራ ምንም አይመለከትሽም እንዴ። አንቺ አለሽ አይደል እንዴ እየሰራሽ ለወንድ የምትልኪ? ወንድ እኮ ይበላችኋል። ወንድ ከሚበላችሁ ቢያንስ ለእኔ ላኩትና እኔ ልስራበትና እኔ ሰርቼበት እንትን ልበላችሁ፣ ብራችሁን ልመልስላችሁ ቢያንስ ማለት ነው። እንዴ ገና ስንት ነገር በእናትህ ቆይ እስቲ ፊቴን እራሱ አስወጥረዋለሁ። ቆይ ምን ችግር አለ? ፊቴን ምናምን ባስወጥረው ማለት ነው። ምንም ጣጣ የለውም። አሁን የዚህን ለውጥ ልይ ለምን አሁን የዚህን ለውጥ ልይ በእጅ ራሱ እኮ መነካት የለበትም፣ አይነካም። ማታ ማታ የምቀባው ክሬም አለ፣ ለ3 ቀን ይቀባል። ከዛ እኮ እንደዚህ እንዳለ አይቀርም። ይሄ እንትን ይላል፣ ተልጦ ይነሳል፣ ተልጦ ይነሳል። በዛ ከዛ ፏ ነው። በደንብ ደግሞ ካልተስተካከለ ይደገማል። እና ታዲያ ምን ችግር አለው? ምን ችግር አለው? እስቲ አሁንም አንድ ነገር በሉኝ። ማርያምን መጥቼ ነው የምናገራችሁ ማለት ነው። እኔ እንኳን ቅንድቤን አልኳችሁ እኮ፣ እንኳን ቅንድቤን ዳሌንም ላስተልቅ ላስወጥር ከንፈሬንም ላስነፋ ሰው ምን አገባው? እኔ እኮ ሰው ምን አገባው? ስለ ሰው በቃ ዝም ብላችሁ ከምታወሩ ስለ ስራችሁ አስቡ። እሺ ይሄን ይመስላል። ደህና ናችሁልኝ? ግን እውነት እኔ ልናገር አልፈልግም፣ ግን ትናንትና አንድ comment ሳይ ብልጭ ነው ያለብኝ። እውነት በማይመለከተው ግዴታ ደሃን ስንረዳ እኛ ማለት ነው፣ ደሃን ስትረዱ ግዴታ ቪዲዮ ላይ መታየት የለባችሁም። በስውር ነው የሚደረገው። መጽሐፍ ቅዱስ ምንድን ነው የሚለው? ቀኝ እጅ ሲሰጥ ግራ እጅ አያይ ነው የሚባለው። ስለዚህ ሰው ግዴታ ሰው ማወቅ የለበትም እኛ የምናደርገውን ነገር ለማንም ብንረዳ ማለት ነው። Anyways ደህና ናችሁልኝ? ግን አላችሁልኝ? ይኸው ዛሬ ተሞሽሬ ቤት ቁጭ ብያለሁ። አሁን ለ15 ቀን ማለት ነው፣ ለ15 ቀን እንትን አንልም። እንደዚህ ፊታችንን ውሃ አይነካንም። በ wipes ብቻ ነው የምናጸዳው። በ wipes ጽድት እናደርጋለን። ከፈለግን እንደዚህ እንታጠባለን፣ ጥርሳችንን እንፍቃለን። ከዚህ በታች እንታጠባለን። ከዚህ በላይ ግን በ wipes ነው የምንጠቀመው እላችኋለሁ። ምንም ነገር አይደለም። 12,000 እዛ ሆነን ቁጥሩን ስንጠራ ማለት ነው በጣም ትልቅ ነው። እዚህ ግን ማርያምን ነው የምላችሁ 12,000 እንትን ፌስታል ሙሉ ነገር እንኳን አያመጣም። ከሚገርማችሁ ነገር ድንገት እንደዚህ ምስሮች ምናምን ይሄ አስቤዛዎች አሉ አይደለ? እሱን ሊገዛላችሁ ይችላል ለአንድ ለ6 ወር ማለት ነው። ምስር ምናምን በአሁን ሰዓት እንደውም አይገዛም። እና አንድ ኔስካፌ፣ ይቺ ትንሿ ኔስካፌ አለች ጠርሙሱ አይደለ? እሷ እንኳን ስንት ናት? 1,000 ብር፣ 1,000 ብር በሏት፣ 8 ከ50 በቃ። ብር ይኸውላችሁ ምንም ነገር አያደርግም። ግን እኔ እንደዚህ ከተዋብኩበት፣ እንደዚህ ካማርኩበት ምንም ማለት አይደለም ውዶቼ፣ ሰምታችኋል። እኔ እንደዚህ ባምርበት ብዋብበት አይሻልም? ይኸውላችሁ ቤቴንም በዛው ሌላ ቀን ነው ቤቴን በደንብ የማሳያችሁ። እና እንዲህ ነው እላችኋለሁ። እንደዚህ ነው። ለማንኛውም ለቻናሌ አዲስ የሆናችሁ subscribe በማድረግ ተቀላቀሉ። አይከፈልበትም። Like፣ share አድርጉ። ስደቡኝ ደግሞ እውነት ስደቡኝ። እሺ ይመቻችሁ ለመስደብ።